እንደምን አደራችሁ አድማጮቻችን። የህዳር 9 2017 ዓ.ም የሰኞ ማለዳ 1 ሰዓት ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በአስገዳጅ መመሪያ ወደ ግጭት አካባቢዎች የተመደቡ መምህራን ለደህንነታቸው እንደሚሰጉ ስለመግለጻቸው፣ ሰላምን ለማምጣት መንግስት ምሁራንን ሊያደምጥ ይገባል ስለመባሉ፣ የትግራይ ክልል ጊዜያዊ አስተዳደር በተለያዩ ከተሞች የጠራቸው ስብሰባዎች መስተጓጎላቸው ስለመነገሩ፣ ከውጭ በማዕከላዊ አፍሪቃ ሪፐብሊክ ላይ ተጥሎ የነበረው ያልተጣራ የዳይመንድ ንግድ ማዕቀብ ከዓመታት በኋላ ስለመነሳቱ፣ በኔታንያሁ መኖሪያ ቤት ላይ ለሁለተኛ ጊዜ የቦምብ ጥቃት ስለመፈጸሙና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በአስገዳጅ መመሪያ ወደ ግጭት አካባቢዎች የተመደቡ መምህራን ለደህንነታቸው እንደሚሰጉ ገለጹ። በአማራ ክልል ደቡብ ወሎና ሰሜን ሸዋ ዞን የገጠር ቀበሌዎች በአስገዳጅ መመሪያ የተመደቡ መምህራን አካባቢው ግጭት የሚበዛበት በመሆኑ ለደህንነታቸው እንደሚሰጉ ገልጸዋል። በዞኑ የሚገኙ መምህራን የጸጥታ ችግር ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢው ባለስልጣናት አስገዳጅ መመሪያ እንደወጣ አስታውሰዋል። መምህራኑ የተመደቡባቸው ቀበሌዎች በፌዴራል መንግስቱና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ለደህንነታቸው እንደሚሰጉም ተናግረዋል። ወደ ተመደቡባቸው አካባቢዎች ሳይሄዱ ከቀሩም ደሞዝ እንደማይከፈላቸው እንደተነገራቸው ገልጸዋል። መምህራኑ በዚህ መሀል ችግር ላይ መውደቃቸውን አመልክተው የጸጥታው ሁኔታ እስኪስተካከል መንግስት ችግራቸውን እንዲረዳላቸው ጠይቀዋል። የአማራ ክልል መምህራን ማህበር በመምህራኑ ስለተነሳው ቅሬታና ስጋት መረጃው እንዳለው ጠቅሶ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማሩ ሂደት ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፈዋል። ሰላምን ለማምጣት መንግስት ምሁራንን ሊያደምጥ ይገባል ተባለ። የከፍተኛ ትምህርት ተቋማት ተወካዮች መንግስት የሀገርን ሰላም ማስከበር ኃላፊነት አለበት፣ ሀገርና ሕዝብን ወደፊት ለማራመድ በእርግጠኝነት ፍላጎት ካለው ወደ ከፍተኛ ትምህርት ተቋማት መምህራን ፊቱን ማዞር አለበት ተብሏል። ይህ የተገለጸው የኢትዮጵያ ሀገራዊ ምክክር ኮሚሽን ከ56 የግልና የመንግስት ከፍተኛ የትምህርት ተቋማት ከተውጣጡ የማህበረሰብ ተወካዮች ጋር ውይይት ባካሄደበት ወቅት ነው። ኮሚሽኑ በኢትዮጵያ ለተፈጠረው ችግር ሁሉ መፍትሄ ባያመጣም የውይይት ባህልን ማስጀመር መቻሉ በራሱ ትልቅ እንደሆነም ተገልጿል። በውይይቱ ወቅት ኮሚሽኑ እንደ እንቅፋት ያነሳው የጸጥታ ችግር፣ የሀገራዊ ምክክር ኮሚሽኑ ዓላማን አለመረዳት፣ በኮሚሽኑ እምነት ማጣትና ጥርጣሬ፣ የፖለቲካ ቁርጠኝነት ማጣት፣ የሚዲያዎች የተሳሳተ መረጃ መስጠትና ሌሎችም በተፈለገው ልክ እንዳይሄዱ እንዳደረጓቸው ተናግረዋል። የስራ ጊዜው ሊጠናቀቅ 3 ወራት ብቻ የቀሩት ኮሚሽኑ የአማራና ትግራይ ክልሎችን ሙሉ በሙሉ አለማወያየቱ እንዲሁም በኦሮሚያ ክልል በተወሰኑ አካባቢዎች ብቻ ውይይት ማድረጉ ይታወቃል። በውይይቱ ወቅትም ኮሚሽኑ እርሱን የሚመለከቱ ጥያቄዎችን ምላሽ በመስጠት የቀሩትን ለሚመለከተው አካል እንደሚያቀርብ አሳውቋል። ዘገባው የዶቼ ቬሌ ነው። የትግራይ ክልል ጊዜያዊ አስተዳደር በተለያዩ ከተሞች የጠራቸው ስብሰባዎች መስተጓጎላቸው ተነገረ። እሁድ ህዳር 8 ቀን 2017 ዓ.ም በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብያዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠሩ ህዝባዊ ስብሰባዎች መሰረዛቸው የሀገር ውስጥ የመገናኛ አውታሮች ዘግበዋል። ጊዜያዊ አስተዳደሩ በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ብቻ ሲካሄድ በሶስቱ ተስተጓጉሏል ተብሏል። ለስብሰባዎች መስተጓጎል የጸጥታ ችግር እንደ ምክንያት መቀመጡን አንዳንድ የከተሞቹ ነዋሪዎች ገልጸዋል። የትግራይ ምስራቃዊ ዞን ዋና አስተዳዳሪ በመሆን በፕሬዝዳንት አቶ ጌታቸው ረዳ የተሾሙት ሰለሞን ትኳ በአዲግራት ከተማ ከዛላምበሳ ከተማ ተፈናቃዮች ጋር ለመወያየትና በህዝብ የተመረጠ አዲስ አስተዳዳሪ ለመሾም የጠሩት ስብሰባ ፈተና የበዛበት እንደነበር ታውቋል። ስብሰባ ከተከናወነበት አዳራሽ የወጡ የቪዲዮና ድምጽ ፋይሎች እንደሚያሳዩትም የማይናቅ ቁጥር ያላቸው እናቶች በስድብ፣ ጩኸትና ዋይታ ስብሰባው እንዳይካሄድ ሲከላከሉ ታይተዋል። ቢሆንም የእናቶቹ ረብሻ በጸጥታ አካላት እንዲረግብ ሆኖ ውይይቱ ተካሂዶ የዛላምበሳ ከተማ አስተዳዳሪ በህዝብ ድምጽ እንዲመረጥ ሆኗል ተብሏል። በአዲስ አበባ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ተገለጸ።
አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በአዲስ አበባ ከተማ ውስጥ የሚገኙ ሁሉም ክፍለ ከተማና ወረዳዎች የኮሪደር ልማትን ታሳቢ ያደረገ ግንባታ እንዲያደርጉም አሳስበዋል። ጠቅላይ ሚኒስትሩ ለአዲስ አበባ ከተማ ከንቲባ አዳነች አቤቤና ለሌሎች ከፍተኛ የከተማዋ አመራሮች እነዚህን ትዕዛዞች የሰጡት በመዲናዋ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራዎችን በገመገሙበት ወቅት ነው። በከተማዋ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ እንደሚሰሩ ያነሱት ጠቅላይ ሚኒስትሩ ሀገር ውስጥ ጥቅም ላይ የሚውሉ ፕላስቲኮች የከተማ አኗኗር ዘዬ እያበላሹና በሽታ እያመጡ መሆኑን ገልጸዋል። ማንም ሰው በቤቱ በረንዳ ላይ የሚሆን ቡና ለመሸጥ በፕላስቲክ የሚሰራው ቤት ህገወጥ መሆን አለበት ብለዋል። የፌዴራል መንግስት ፕላስቲክን በተመለከተ ህግ እያዘጋጀ መሆኑን የጠቀሱት ጠቅላይ ሚኒስትሩ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠርም እንሞክራለን ብለዋል። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ በአዲስ አበባ ግን ቢያንስ በሚታይ መንገድ በፕላስቲክ የሚሰሩ በረንዳዎች መከልከል አለበት፣ ካስፈለገም በሳር ይሰሩ ሲሉ ለከተማው አመራሮች ትዕዛዝ ሰጥተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ባዘጋጀው ጉባኤ ላይ ስድስት ያህል ፓርቲዎች ራሳቸውን አገለሉ። የጋራ ምክር ቤቱ ህዳር 7ና 8 ቀን 2017 ዓ.ም ባዘጋጀው መድረክ ላይ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓን ጨምሮ ስድስት የሚሆኑ ፓርቲዎች ህገወጥ ያሉትን ጉባኤ አልተሳተፉም። ፓርቲዎቹ ከጉባኤው አስቀድሞ ባወጡት መግለጫ የጋራ ምክር ቤቱ ጠቅላላ ጉባኤ ሰብሳቢ፣ ምክትል ሰብሳቢና ስራ አስፈጻሚ ለመምረጥ ማሰቡን በመቃወም በጉባኤው ላይ እንደማይሳተፉ አስታውቀዋል። ጊዜው የተጠናቀቀው የጋራ ምክር ቤቱ ምርጫና ጠቅላላ ጉባኤ እንዲያደርግ ከዚህ ቀደም መጠየቃቸውን ያወሱት ፓርቲዎቹ ስብሰባ መጥራት እንደማይችል ገልጸዋል። በዚህ መሰረትም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የወላይታ ብሔራዊ ንቅናቄ ወብን፣ ህብር ኢትዮጵያና የኦሮሞ ነጻነት ግንባር ህገወጥ ነው ባሉት ጠቅላላ ጉባኤ አልተሳተፉም ተብሏል። በጉባኤው የሚወሰኑ ማናቸውንም ውሳኔዎች እንደማይቀበሉ ፓርቲዎቹ አስቀድመው ያስታወቁ ሲሆን ምክር ቤቱ ጠቅላላ ጉባኤውን ያለፈው ነሐሴ ማድረግ ቢኖርበትም በበርካታ ተቃውሞ ባለፉት 2 ቀናት ቅዳሜና እሁድ ሊያደርግ ወስኗል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የምታደምጡት የህዳር 9 2017 ዓ.ም የሰኞ ማለዳ 1 ሰዓት ዜናዎቻችን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። በማዕከላዊ አፍሪቃ ሪፐብሊክ ተጥሎ የነበረው ያልተጣራ የዳይመንድ ንግድ ማዕቀብ ከዓመታት በኋላ ተነሳ። ዓለም አቀፍ የአልማዝ ንግድን የሚቆጣጠረው ኪምበርሌ የማዕከላዊ አፍሪቃ ሪፐብሊክን የዳይመንድ ጥያቄ በዱባይ ባካሄደው መድረክ ላይ ትኩረት ሰጥቶበታል። ከጉባኤው መልስ ባሳለፍነው አርብ ውሳኔውን ያስተላለፈው ኪምበርሌ ማዕቀቡ ከ11 ዓመታት በኋላ መነሳቱን ይፋ አድርጓል። በፕሬዚዳንት ፍራንሶ ቦዚዜ ላይ የተደረገው መፈንቅለ መንግስትን ተከትሎ በአውሮፓውያኑ አቆጣጠር 2013 የተጣለው የውጭ ንግድ እገዳ በ2015ና በ2018 የወሰነውን የእገዳው ክፍል ተነስቶ ነበር። ነገር ግን ከተመዘገቡት 24 የማዕድን ማውጫዎች ሁለት ሶስተኛው በእገዳው ስር ነበሩ። ይህ ውሳኔ የኪምበርላይ ጥምረት ኃላፊነት ማለቁን አያሳይም ተብሏል። ጥምረቱ ሆነ የማዕከላዊ አፍሪካ ሪፐብሊክ የዳይመንድ ንግድ ጋር ተያይዘው የሚወጡ ማጭበርበሮችን፣ ግጭቶችንና ደህንነት ጋር ተያይዘው የሚመጡ ችግሮች አብረው ይሰራሉ። በተጨማሪም ይህ ውሳኔ ሰብአዊ መብቶች የሚከበሩበት፣ ፍትህ የሚረጋገጥበት፣ አነስተኛ የማዕድን አውጪዎች የሚደገፉበት፣ የዳይመንድ ኮንትሮባንድ ንግዶች የሚቀሩበትና የዳይመንድ የማዕድን ስፍራዎች የሚለሙበት አዲስ ጅማሮ ይሆናል በማለት መግለጫው ያትታል። በሞዛምቢክ ቀውስ መፈጠሩን ተከትሎ ደቡብ አፍሪቃ አዋሳኝ ድንበሯን መዝጋቷ ተገለጸ። ሞዛምቢክ ላይ የተፈጠረውን ቀውስ ተከትሎ ስጋት ውስጥ መሆኗን የገለጸችው ደቡብ አፍሪቃ ከሀገሪቱ ጋር የሚያዋስናትን አብዛኛውን ድንበሯን መዝጋቷን አስታውቃለች። የደቡብ አፍሪቃ የከባድ ጭነትና የባቡር ሰራተኞች ማህበር ድንበሮቹ በመዘጋታቸው በቀን 550 ሺህ ዶላር ገቢ ማጣቱን አስረድቷል። ዓለም አቀፉ የመብት ተሟጋች ድርጅት ሂውማን ራይትስ ዎች ሞዛምቢክ ውስጥ ባለፈው ጥቅምት የተደረገው ፕሬዝዳንታዊ ምርጫ ውጤት ባስከተለው ውዝግብና ግጭት 30 ሰዎች ተገድለዋል ማለቱ ይታወሳል። የደቡብ አፍሪቃ የልማት ማህበረሰብ አባል ሀገራት መሪዎችና ተወካዮች በዚምባብዌ ዋና ከተማ ሀራሬ ለልዩ ጉባኤ መሰብሰባቸው ተገልጿል። የልማት ማህበረሰቡ የወቅቱ ሊቀመንበር የዚምባብዌ ባለስልጣናት እንዳስታወቁት ተሰብሳቢዎች ሞዛምቢክ ውስጥ በቅርቡ ከተደረገው ምርጫ በኋላ ለተቀሰቀሰው ፖለቲካዊ ቀውስ መፍትሄ እያፈላለጉ መሆናቸው ተነግሯል። የተሰብሳቢዎቹ አብይ ጉዳይ የሳህል አካባቢ በሀያላን ሀገራት የፕሮፓጋንዳ ዘመቻዎች መጥለቅለቅ ቀዳሚ ሲሆን የኮንጎ ዲሞክራቲክ ሪፐብሊክና የሞዛምቢክ አለመረጋጋት ደግሞ ሁለተኛው መሆኑን ጠቁመዋል። ሳድክ በሚል ምህጻረ ቃል የሚጠራው የልማት ማህበረሰቡ ከደቡብ አፍሪቃ እስከ ሲሸልስ የሚገኙ 16 አባል ሀገራትን ያስተሳስራል ተብሏል። የአባል ሀገራቱ በየጊዜው የሚፈጠርባቸውን ፖለቲካዊ ቀውስና ግጭት ለማቃለል ሲሰራ መቆየቱም ተነግሯል። አድማጮቻችን፣ ወደ ሰዓቱ የዓለም አቀፍ ዜናችን እናልፋለን። ለሁለተኛ ጊዜ የቦምብ ጥቃት በኔታንያሁ መኖሪያ ቤት ላይ መፈጸሙ ተነገረ።
በሰሜን እስራኤል በሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ላይ ለሁለተኛ ጊዜ የጥቃት ሙከራ ተደርጓል። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ፖሊስ በመግለጫው ጠቅላይ ሚኒስትሩም ይሁን ቤተሰቦቻቸው በቦታው አለመኖራቸውንና የደረሰ ጉዳትም እንደሌለ ጠቅሷል። የእስራኤል መከላከያ ሚኒስተር እስራኤል ካትስ በኤክስ ገጻቸው ክስተቱ ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱ ጥሪ አቅርበዋል። የእስራኤል ፕሬዚዳንት ይስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። ባለፈው ጥቅምት ወር በካሳሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሄዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። ለሁለተኛው የግድያ ሙከራም ኃላፊነት የወሰደ አካል የለም። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 በህዳር 9 2017 ዓ.ም ስታደምጧቸው የቆያችሁት የሰኞ አንድ ሰዓት ዜናዎቻችን ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። በአስገዳጅ መመሪያ ወደ ግጭት አካባቢዎች የተመደቡ መምህራን ለደህንነታቸው እንደሚሰጉ ስለመግለጻቸው፣ ሰላምን ለማምጣት መንግስት ምሁራንን ሊያደምጥ ይገባል ስለመባሉ፣ የትግራይ ክልል ጊዜያዊ አስተዳደር በተለያዩ ከተሞች የጠራቸው ስብሰባዎች መስተጓጉላቸው ስለመነገሩ፣ በማዕከላዊ አፍሪካ ሪፐብሊክ ላይ ተጥሎ የነበረው ያልተጣራ የዳይመንድ ንግድ ማዕቀብ ከዓመታት በኋላ ስለመነሳቱ፣ ለሁለተኛ ጊዜ የቦምብ ጥቃት በኔታንያሁ መኖሪያ ቤት ላይ ስለመፈጸሙና ሌሎችንም ጉዳዮች ስንነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክ በነበርኩኝ። የምስራች የምትሰሙበት መልካም ለተሰኘው ይሁንላችሁ። ሌሎች ጣቢያችን መሰናዶዎች መደመጣቸውን ይቀጥላሉ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።